'Cause I'm feeling spectacular. I love it when we love one another.
የማስበው አንተ መጀመሪያ ምንድን ነው? እኔ ዝሳድምት በስነ ስርዓት ይሰማል። የራስ ስልክ ተበላሽቶ ነው ማለት ነው። እንዴት ነህ? ሰላም ነህ? እንዴት ነበር አስተዳደር? ደህና ነህ? በጣም ጠፋህ። ውድ ሆንክ። ምን ሆነህ ጠፍተህ ያደርከው ነው ያልኩህ። ዝም እያየህ ዝም እያየህ ዝም ለየሽ። ካሁን በኋላ ምራፈኔ አልክም። በቃኝ። እየሰማህ ነው? እንዴት አድርገሽ ነው የምትሰጭኝ? እንደ አሰጣጤንማ ነግሬሃለሁ ቅድም። አልሰማህም? ድገሚ በል ከእንደገና ማለት ነው፣ ከጣመህ ማለት ነው። ፈንደድ ብዬ አልኩህ፣ ጎንበስ ብዬልህ አንተ በቁም እኔ ጓን ያለ ጫማ ለብስና አልኩህ፣ ደፋ እና ከጭንቅላቴ ላፍ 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 ላፍ፣ wow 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 እንዴት እንደሚመች። ከዛም ላፍ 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 ታረግና ስሜት በሚመጣ ሰዓት ገልበጥ ታረግና የንግል ደግሞ wow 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 wow።
السلام عليكم ورحمة الله وبركاته። ውድና የተከበራችሁ የነቢላ ወሎ ቲዩብ ቤተሰቦች ሰላም ጤና ይስጥልኝ። እንዴት ናችሁ? እኔ ሰላም ነኝ አልሐምዱሊላህ። ዛሬ መጥቻለሁ። ዛሬ የመጣሁበት ሴቶች ምን እየሆንን ነው፣ ሴቶች ወደ የት እየሄድን ነው የሚል ርዕስ ይዤ መጥቻለሁ። መጀመሪያ ላይ ድምፅ እንደምትሰሙት ተስፋ አደርጋለሁ ማለት ነው። ስለዚህ ባካችሁ ሴት እህቶቼ ወደ የት እየሄዳችሁ ነው? እያሰባችሁ ያላችሁት ምንድን ነው? ምንድን ነው ጭንቅላታችንን የነሳን ነገር? ማሰቢያችን የት ሄደ? ምንድን ነው እያደረግን ያለነው? ወንዶች ወንድሞቻችን ምንስ የእናትህ ልጅ ባትሆን፣ ምንስ እህትህ ባትሆን ምን እየሰራህ ነው? በሰው እህት ላይ ምንድን ነው የምትሰራው? ሴት እናትህ ናት። በእናትህ ላይ ምንድን ነው የምትሰራው? እስኪ ንገሩኝ። ለምንድን ነው የጠበብ ነው? ሁልጊዜ ችግር እንሰማለን። ሁልጊዜ አንድ እህታችን በራሷ በግል ችግሯ አልሆነ ቦታ ወርቃ ስትታነቅ ወይም መርዝ ጠጥታ ስትሞት እንሰማለን። ወይም ደግሞ ይሄ ይሄ ችግር ተፈጥሮብኛል፣ ምን ላድርግ፣ ራሴን ላጠፋ ነው፣ በጭንቀት ልሞት ነው ስትል እንሰማለን። ቆይ ለምንድን ነው በአንደኛችን ችግር አንደኛችን የማንማረው? በአንደኛችን ስህተት ለምንድን ነው አንደኛችን የማንማረው? ወዴት እየሄዳችሁ ነው? ምን እያሰባችሁ ነው? ሴት እህቶቼ ምን እያሰባችሁ ነው? ምን ሆናችሁ ነው? ማን ነው ለደወለልሽ ሁሉ ያልተገባ ቃል ቀባጥር ያለሽ? ማን ነው ለማታውቂው ሰው ስልክሽን አንስተሽ በገዛ ስልክሽ ብር አውጥተሽ በገዛ ስልክሽ ለህይወትሽ ማጥፊያ ወጥመድ የምታዘጋጅው ማን ነው? ማነሽ አንቺ? ለምንድን ነው ለቤተሰቦችሽ ፊትና ለራስሽስ ፊትና የምትሆኝው? ቆይ ምን ሆናችኋል? ለምንድን ነው አንድ ወንድ ሲደውልልሽ ይሄ ሰው ለምን ደወለ፣ እንዴት ደወለልኝ፣ ለምን እኔን ሊቀርበኝ ፈለገ ብለሽ ማሰብ ያቃተሽ ለምንድን ነው? ለምንድን ነው ማሰቢያችሁ የተዘጋው ሴቶች? ለምንድን ነው ይሄ ፍቅር የሚባል ዕቃቃ ጨዋታ የመሰለ ነገር እየተሸወዳችሁ የህይወታችሁን መስዋዕት የምታደርጉት? አንድ ነገር ሲከሰት የሆነ ነገር ሚዲያ ላይ ይወጣባታል። በዛን ሰዓት እሷ በጭንቀት ወይ ትታነቃለች ወይ ደግሞ ያልሆነ በሽታ ውስጥ ትወርቃለች። ለምንድን ነው በደቂቃ ያወቅሽው ወንድ እወድሻለሁ ስላለሽ ብቻ ራስሽን የምታጋልጭው? ለምንድን ነው ራስሽን ችግር ውስጥ የምትከችው? ለምን አትነቁም? ለምን አንነቃም? ሴቶች እስከ መቼ ነው ይሄ የኛ ዝቅጠት የኛ ውርዴት እስከ መቼ ነው? በጣም የሚያሳፍረኝ ነገር አለ። ወንድ ልጅ በተፈጥሮ ኩሩ ነው። ገባችኋ? እህቱ እንዲትደፈር አይፈልግም። እህቱን ማንም ሰው እንዲነካበት አይፈልግም። የእሱ እህት ጥብቅና የተለየ ሴት እንድትሆን ይፈልጋል። ልጁም እንደዛው። ግን በጣም የሚያሳፍረው ነገር አንዳንድ ቆሻሻ የዘቀጡ ያስተሳሰብ ደሃ ወንዶች በሱ እህት ላይ ሊሰራ የማይፈልገውን ነገር በሌላ እህት ላይ ይሰራል። በጣም ብዙ ተነቅቶባቸው የተነቃባቸው ሌባ አጭበርባሪ ወንዶች ደግሞ ምን ያደርጋሉ መሰላችሁ? በፍቅር መልክ ከሴት ልጅ ጋር ይቀርባሉ። ልክ እሷን አልተገባ እንትን ውስጥ ያስገባና ወጥመድ ያበጅላታል። የምን ወጥመድ? የቢዝነስ ወጥመድ። ባንድ አውዲዮ ወይም ደግሞ ባንድ ባስቀያሚ ፎቶ ያጠምዳታል። ያንን አውዲዮ ወይም ደግሞ ያንን ቪዲዮ ወይም ያንን አስቀያሚ ቆሻሻ ፎቶ ተጠቅሞ እድሜ ልኩን በህይወት እስካለች ድረስ እሷን እያስፈራራ እሱ ቁጭ ብሎ እሷን እንደ ላብ ማለብ ይፈልጋል። ማለብ ምን ማለት እንደው ታውቃላችሁ? በየወሩ ብር መቀበል ማለት ነው። እንደዚህ አይነት የዘቀጡ ወንዶች አሉ። ወይም ደግሞ አልሆነ ቦታ ያስገባትና እሷ በሌላ እንትን ውስጥ tension ስትሆን እሱ መጠቀሚያ የሚያደርጋት ቆሻሻ ወንዶች አሉ። ለእናቱ ክብር የሌለው፣ ለእህቱ ክብር የሌለው፣ የሴት ልጅ ክብር በፍጹም የማይገባው ድንዝዝ ወንድ ማለት ነው። ወንድነት የወንድነት ወኔ የሌለው፣ ካንጠለጠለው ዕቃ ውጪ የወንድነት ወኔ የሌላቸው ቆሻሻ ወንዶች ማለት ነው። ከእሷ የሆነ ነገር ሲፈልግ አልሰጥህም ስትለው ያንን ቆሻሻ የእሷን ያንቋሸሸበት ያንን ቆሻሻ ነገሯን ሚዲያ ላይ ይለቃል። ወይ ራሷን እንዲታጠፋ ነው ወይም ደግሞ እድሜ ልኳን ከህሊናዋ ጋር እየተሟገተች እንዲትኖር ማለት ነው። ቆይ አንተ ማነህ? ቆይ ምንድን ነው የምታስቡት? እንደዚህ አይነት ቆሻሻ ስራ የምትሰሩ ወንዶች፣ ክብር የሌላችሁ፣ ለሴት ክብር፣ ለእናትህ ክብር የሌለህ ክብረ ቢስ፣ እሷ ቆሻሻ፣ አንተ ቆሻሻ፣ ሁለታችሁም ቆሻሻ ሁናችሁ የሁለታችሁንም ቆሻሻ አንተ ለእሷን ለመጠቀሚያ ስትል ሚዲያ ላይ የምታወጣ ድንዝዝ መሀይም ደንቆሮዎች፣ የጭንቅላት ድሃዎች ማለት ነው። እባካችሁ ሴቶች ከእንደዚህ አይነት አውሬ ወንዶች ራሳችሁን ጠብቁ፣ እንዳትበሉ። እያንቀላፋችሁ አትበሉ ሴቶች። ሰላም አለይኩም ወራህመቱላሂ ወበረካቱ። ለዛሬ እዚህ ላይ ይበቃናል። ነቢላ ወሎ ቲዩብን subscribe፣ share፣ like በማድረግ ቤተሰብ ሁኑ። አስተያየት ካላችሁ comment ላይ ጻፉልን።